ክኸውን ስለ ዝግባእ ብፌደራል መንግስቲ ግን ሓላፍነት ኣለዎ። እዚ ከምዚ ዓይነት ፕሮቮክ ምግባር፣ ነዳዲ ምቁራፅ ብዛዕባ ህውከታት ከም ዘለዎ ንሃሎ።
ሰላም እንደምን ውላችኋል የናይል ቤተሰቦች፣ ዛሬም እንደተለመደው ዕለታዊ ዜናችንን ይዘን ቀርበናል። አብራችሁን ቆዩ። ንግድ ባንክን ለመዝረፍ ሙከራ ያደረጉት ላይ ንግድ ባንክ ክስ መስርቷል። ጦርነት ዳግም ሊያገረሽ ባሰበው በትግራይ ክልል የአመራር ለውጥ ተከስቷል። ህዝቡም ቁጣውን አሰምቷል። ሰላም የናይል ቤተሰቦች፣ ሐቀኛና ተአማኝነት ያለው ዜና እንዲደርሱት ቻናላችን subscribe በማድረግ እንዲያበረታቱን በትህትና እንጠይቃለን። በትግራይ ክልል ደቡባዊ ዞን የአመራር ለውጥ እየተደረገ መሆኑን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ አስታወቁ። ፕሬዝዳንቱ ማክሰኞ ሐምሌ 15 2017 በጽህፈት ቤታቸው በሰጡት መግለጫ በክልሉ በተፈጠረው የአስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል ብለዋል። የዞኑ አመራር ለውጡን የሚያስተባብሩት አቶ አስመላሽ ረዳ መሆናቸውን የገለጹት ሌተናል ጄኔራል ታደሰ የዞኑ የጸጥታ ኃላፊ አቶ ንጉሴ አበጀ እንዲሁ አቶ ካላዩ ግደይ እና ወይዘሮ አለም ኃላፊነት እንደተሰጣቸው በመግለጫው ላይ ጨምረው ተናግረዋል። ነገር ግን ከእነዚህ ኃላፊዎች መካከል አንዳንዶቹ ጉዳዩን እንደማያውቁና ምንም አይነት ተሳትፎ እንደሌላቸው በማህበራዊ ሚዲያቸው ገልጸዋል። የደቡብ ዞን አመራሮቹ ይልቁንም ነባሩን አመራር እንደሚደግፉና ለውጡን እንደሚቃወሙ ተናግረዋል። የአቶ ጌታቸው አስተዳደር ስልጣን መረከቡን ተከትሎ የክልሉ ደቡባዊ ዞን አመራሮች ተቃውሟቸውን ሲገልጹ እንደነበር ይታወሳል። አቶ ጌታቸው ረዳ በሰኞ ዕለት በይፋዊ የፌስቡክ ገጻቸው ላይ የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብ እና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ ለማድረግ ስልጣንን በኃይል ለመያዝ ሙከራ አድርጓል ሲሉ ከሰዋል። አቶ ጌታቸው ረዳ በዚህ የዝናብ ወቅት ጥረቶች ሁሉ ሰላማዊ መሆን አለባቸው፣ በህዝባችን ላይ ጦርነት መርጠዋል ሲሉ የጊዜያዊ አስተዳደሩን ወንጅሏል። አቶ ጌታቸው ይህንን የኤርትራና የትግራይ ኃይሎችን ያልተቀደሰ ጥምረት በማለት የጠሩ ሲሆን ዳግም በህዝባችን ላይ ጦርነት ማወጅ ነው ሲሉ ኮንነውታል። የደቡብ ትግራይ ዞን አስተዳደር አፍቶም ኪሮስ ቀደም ሲል ለቢቢሲ ትግረኛ እንደተናገሩት ከሌሎች የትግራይ አካባቢዎች እንደተደረገው ማህተም በጉልበት የመንጠቅ እርምጃ አንቀበልም ብለው ነበር። አሁን የትግራይ ጊዜያዊ አስተዳደር እየወሰደ ያለው ይህንን እርምጃ ነው። መጋቢት 2 ቀን 2017 ዓ.ም አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዝዳንት በነበሩበት ወቅት ከፍተኛ የትግራይ ኃይል አዛዦች በተለይም በክልሉ አካባቢዎች በኃይል የአመራር ለውጥ መደረጋቸው ይታወሳል። ከዚህም በኋላ የፌዴራል መንግስቱ 2 ዓመት ያገለገሉትን አቶ ጌታቸውን ረዳን በማንሳት ሌተናል ጀነራል ታደሰ ወረደን የጊዜያዊ አስተዳደር ፕሬዝዳንት አድርጎ ሾሟል። ላለፉት 3 ወራት ትግራይን በማስተዳደር ላይ ያሉት አቶ ታደሰ ወረደ ሰኞ ዕለት በሰጡት መግለጫ መንግስት ማድረግ ያለበትን እየሰራ ነው፣ ነገር ግን ይሄ እርምጃ አካባቢውን ለማወክ ያለመ እንዳልሆነ ሊታወቅ ይገባል ብለዋል። ቀደም ሲል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ወደ ደቡብ ትግራይ ለመግባት መወሰናቸውን ተናግረው ነበር። በደቡብ ዞን ችግር ያለበት አስተዳደር አለ። አስተዳደሩ ከቡድኑ ማለትም ከነጌታቸው ጎን ሆኖ እስካሁን ያልተስተካከለና ለውጥ ያልተደረገበት አካባቢ ነው ብለው ነበር። ባለፈው ሚያዝያ ወር ወደ ደቡብ ትግራይ ዞን ማይጨውና አላማጣ ከተሞችን ጨምሮ በተለያዩ አካባቢዎች የአስተዳደር ለውጡን በመቃወም በተደረገው ሰላማዊ ሰልፎች ላይ በሺህ የሚቆጠሩ ሰዎች ተገኝተዋል። ተቃውሟቸውን ያሰሙት እነዚህ ሰልፈኞች በደብረ ጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍ በመቃወም በጠመንጃ ስልጣን ለመያዝ ያለው ፍላጎት ለተቃውሞ ምክንያት መሆኑን ተናግረው ነበር። በህወሓት አመራር መካከል የተፈጠረው መቃቃር ተከትሎ ክፍፍሉ ወደ ትግራይ ኃይሎች ከተሸጋገረ በኋላ ከፍተኛ አዛዦች በደብረ ጽዮን ገብረ ሚካኤል በሚመራው የህወሓት ጎን መሰለፋቸው ይታወሳል። በተጨማሪም ከትግራይ ኃይሎች ራሳቸውን የነጠሉ አዛዦችና ታጣቂዎች በእነዚህ አካባቢዎች እንቅስቃሴ እያደረጉ ሲሆን ከሳምንት በፊትም ግጭት ተፈጥሮ እንደነበር ይታወሳል። የኢትዮጵያ ንግድ ባንክ 7 ቢሊዮን 735 ሚሊዮን ብር የማጭበርበር ሙከራ አድርጓል በተባሉ በ14 ግለሰቦች ላይ ክስ መስርቷል። ክስ ከተመሰረተባቸው ግለሰቦች መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች መሆናቸው ታውቋል። በተያያዘው ዓመት በ2017 ግንቦት ወር ላይ መገናኛ ብዙኃን በኢትዮጵያ ንግድ ባንክ የውስጥ አካውንት ውስጥ ተቀምጦ የነበረ 7 ቢሊዮን ብር በላይ መዘረፉ ተገልጾ ነበር። ይህን ተከትሎ ባንኩ ምንም ገንዘብ አልተዘረፍኩም ሲል መግለጫ በማውጣት አስተባብሎ ነበር። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት ያቀረበው የክስ ዝርዝር እንደሚያሳየው ለተመሰረተው ክስ 20 የሰውና 24 የሰነድ ማስረጃዎች ቀርበዋል። በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክተር ጄኔራል አቃቤ ሕግ በተመሰረተው ክስ ሁለቱ ተከሳሾች የደህንነት ሰራተኞች ለመሆናቸው ከተቋሙ የብሔራዊ መረጃና ደህንነት አገልግሎት ሰኔ 2 ቀን 2017 የተላከለትን ተከሳሾች የተቋሙ ሰራተኞች መሆናቸውን የተገለጸ ደብዳቤ አቅርቧል።
በብሔራዊ መረጃ ደህንነት አገልግሎት የኢኮኖሚ ኢንተለጀንስ ኦፊሰር መሆናቸው ተገልጿል። አድራሻቸው አዲስ አበባ መሆኑን የተገለጸው የደህንነት ተቋሙ ሰራተኞች ንጉሴ እምሩ ጉሪና እና መሐመድ ነጋሽ ገሰሰ ወይም በቅጽል ስሙ ዋለልኝ የተባሉ መሆናቸው በክሱ ላይ ተጠቅሷል። ክስ ከተመሰረተባቸው 14ቱ ተከሳሾች ላይ በማስረጃ ከቀረበባቸው ሰነዶች መካከል በብሔራዊ መረጃና ደህንነት አገልግሎት ተከሳሽ መልእክት ልውውጥ የሚያሳይ የስልክ ምርመራ ውጤት ይገኝበታል። ክስ መዝገቡ እንደሚያስረዳው ተከሳሾቹ በዋና ወንጀል አድራጊነትና ስልጣንን ያለ አግባብ በማገልገል ከባድ የሙስና ወንጀል የተመሰረተባቸው። በአጠቃላይ ተከሳሾቹ ከፍተኛ የባንክ ተቀማጭ ገንዘብ ለማውጣት አስቀድሞ በመዘጋጀት የማይገባቸውን ጥቅም ለራሳቸው ለማግኘት ወይም ለሌሎች ለማስገኘት በማሰብ ጠቅላላ ብር 7 ቢሊዮን 735 ሚሊዮን ብር ያለ አግባብ ወጪ በማድረግ ወደ ተለያዩ የባንክ ሂሳቦች ገቢ ማድረጋቸው ተገልጿል። በመሆኑም ተከሳሾች በዋና ወንጀል አድራጊነትና በልዩ ወንጀል ተካፋይነት በመሆን በፈጸሙት በስልጣን አላግባብ መገልገል ከባድ ሙስና ወንጀል ተከስሰዋል ብሏል። ተከሳሾቹ የኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ የተገኙት የሲስተም መጠቀሚያ ፈቃዶችን በመጠቀም ግብይቶችን በማስተላለፍ፣ በማጽደቅ ከሶስት የባንኩ የውስጥ ሂሳቦች ላይ ተቀናሽ በማድረግ ከ7 ቢሊዮን ብር በላይ መዝብረዋል ሲል የክሱ ዝርዝር ያስረዳል። ክስ የተመሰረተባቸው 14ቱ ግለሰቦች ውስጥ ሶስቱ የባንክ ሰራተኞች ሲሆኑ ከመካከላቸው አንዱ ምዝበራ ሲፈጽም የሲስተም መጠቀሚያ ፈቃዶችን የተጠቀሙበትን የኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ ዋና ስራ አስኪያጅ ተፈሪ ድንቄሳ በለጠ መሆናቸው ተጠቅሷል። በሶስቱ ግለሰቦች ስም በተከፈተ የሂሳብ ቁጥር ለእያንዳንዳቸው 2 ቢሊዮን ብር ገቢ ተደርጎላቸው ያለው አቃቢ ሕግ ክስ በሌላ አንድ ግለሰብ ስም በተከፈተ የባንክ ሂሳብ ቁጥር ደግሞ 1 ቢሊዮን ብር መደረጉ ተጠቅሷል። ሌላኛው ከፍተኛ ገንዘብ ገቢ የተደረገው ደግሞ 500 ሚሊዮን ብር መሆኑን በክሱ ተጠቅሟል። ክሱ ከተመሰረተባቸው 14 ግለሰቦች መካከል 13ቱ በእስር ላይ እንደሚገኙ የክሱ መዝገብ ያሳያል። በመዝገቡ ላይ ስድስት ተከሳሾች ሆነው የቀረበው በብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ ኢንተለጀንስ መሆኑ የተገለጸው ንጉሴ እምሩ ጉሪና እንዳልተያዘና ለእስር እንዳልተደረገ ተመላክቷል። ሌላ ክስ የተመሰረተባቸውና የንግድ ባንክ ሰራተኛ መሆናቸው የተገለጸው ግለሰብ ደግሞ ደጉ አሸናፊ በየነ በኢትዮጵያ ንግድ ባንክ ነፋስ ስልክ ዲስትሪክት የኮንዶሚኒየም ብድር ክትትል ባለሙያ፣ እሱ ባሉ ሽመልስ ሽፈራው በኢትዮጵያ ንግድ ባንክ application officer ይገኙበታል። በሌላ በኩል ሶስት በአዲስ አበባ ከተማ አስተዳደር ሰራተኞች ክስ ከተመሰረተባቸው ግለሰቦች መካከል ይገኙበታል። ገብረሃና አለሙ ቸሩ የተባሉና በአዲስ አበባ ከተማ አስተዳደር በለሚኩራ ክፍለ ከተማ ስራና ክህሎት ጽሕፈት ቤት የስራ ስምሪት ባለሙያ፣ አንተነህ ካሳ መኮንን የተባሉ በአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ ጽሕፈት ቤት ፕሮጀክት ዝግጅትና ሀብት ማፈላለግ ባለሙያ እንዲሁም ዮናስ ሸዋዬ እንዳላማው የተባሉ በአዲስ አበባ ከተማ አስተዳደር የማህበራዊ ትረስት ፈንድ ጽሕፈት ቤት የፕሮጀክት ዝግጅትና ሀብት ማፈላለግ ዳይሬክተር ናቸው። በክስ መዝገቡ ላይ የግል ስራ ያላቸው መሆኑ የተገለጸው ግለሰቦች ደግሞ ሞላ ሽፈራ እጅጉ፣ የባኤል ታሽታ ደሉ፣ አስፋ ፈታ መንጋ በቅጽል ስሙ ጆኒ፣ ግዛቸው ደመሞ ሽፈራውና ገላና ኦዴሳ ቦና፣ ሙልጌታ ቀራለም ደሴ ናቸው። በተያያዘው ዓመት በ2017 ግንቦት ወር ላይ በመገናኛ ብዙኃን በኢትዮጵያ ንግድ ባንክ ውስጥ በአካውንት በተቀመጠ የነበረ ከ7 ቢሊዮን ብር በላይ መዘረፉ ተገለጸ በሚል ሰፊ ሽፋን የተሰጠው ዘገባ ማቅረባቸውን ተከትሎ ባንኩ ማስተባበሉ ይታወሳል። ከጉዳዩ ጋር በተያያዘ የኢትዮጵያ ንግድ ባንክ በወቅቱ በሚዲያዎች ከተዘገበው በተቃራኒ ባንካችን ምንም የተዘረፈ ገንዘብ አለመኖሩን፣ ይልቁንም ከፍተኛ ገንዘብ ለመዝረፍ የተደረገ ሙከራ ነው ሲል በይፋ በማህበራዊ ትስስር ገጾቹ ባሰራጨው መግለጫ አስተባብሏል። ባንካችን ሙከራ በተደረገ በጥቂት ደቂቃዎች ውስጥ በጠንካራ የውስጥ ቁጥጥር ስርዓታችን አጠራጣሪ ግብይት መፈጸሙ ስለተደረሰበት ምንም አይነት ገንዘብ ወጪ ሳይደረግ ሙከራ ወዲያውኑ እንደከሸፈ አድርጎ ተናግሮ ነበር። ባንካችን ሙከራ የተደረገበት ገንዘብ ባለው ጠንካራ የቁጥጥር ስርዓት አማካኝነት ከጥቃት ተከላክለነዋል ያለው የባንኩ የወቅቱ መግለጫ ጉዳዩን ለሚመለከተው የሕግ አካል በማሳወቅ ተጠርጣሪዎች በፖሊስ ቁጥጥር ስር መዋላቸውና የምርመራ ስራው እየተከናወነ እንደሚገኝ አስታውቆም ነበር።